ሰላም ገልሞ፣ እንደምናመሸህ።
እንደምን አለ አሉላ?
ደህና ነኝ፣ አመሰግናለሁ ገልሞ። በኢትዮጵያ የዩናይትድ ስቴትስ ጉዳይ ፈጻሚ አምባሳደር ትሬሲ ጄኮብሰን እና የዩናይትድ ስቴትስ ዓለም አቀፍ ተራድኦ ድርጅት ዩኤስኤአይዲ ምክትል ዲሬክተር አዳም ሽሚት በዛሬው ዕለት ወደ ጎዴ ተጉዘው በድርቅ የተጎዱ አካባቢዎችንና የመጠለያ ጣቢያዎችን ተዘዋውረው ተመልክተዋል። ከልኡካን ቡድኑ ጋር ከተጓዘው የጋዜጠኞች ቡድን አባላት አንዱ ነህና የጉዞውን ዓላማና በዕለቱ የተከናወኑትን ጉዳዮች በመመልከት ብንጀምር፣ የትኞቹን አካባቢዎች ጎበኙ? ምንስ አደረጉ?
እሺ፣ በጣም አመሰግናለሁ። ዛሬ እንግዲህ ያለነውና የተጎበኘው ነገር ጎዴ አካባቢ ያለው ሁኔታ ነው። እንደምታውቀው የኢትዮጵያ ሶማሌ ክልል በኢትዮጵያ በድርቅ ከተጎዱት አካባቢዎች አንዱና ዋነኛው ነው። በዚህ አካባቢ ደግሞ የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ የሚባለው ለአካባቢው ነዋሪዎች በተለይ በድርቅ ለተጎዱ ሰዎች ድጋፍን እያደረገ ይገኛል። በኢትዮጵያ የአሜሪካን ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬሲ አን ጃኮብሰን እና የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ምክትል ኃላፊ በኢትዮጵያ የሆኑት ሚስተር አዳም ስሚዝ የጎበኙት ከድርቅ ጋር በተገናኘ ሁኔታ ጉዳት የደረሰባቸው ሰዎች እና ድጋፍ እየተደረገላቸው ያለውን ሁኔታ ነው ተዘዋውረው የጎበኙት። ዛሬ እንግዲህ የጎበኙት አንዱ እዚህ አካባቢ የሚገኘው በድርቅ ምክንያት ከተለያየ አካባቢ ወደ አካባቢ ካለው ሶማሌ ክልል ተፈናቅለው በዚህ ኢግሎ አካባቢ ተጠልሎ ያሉትን ሰዎች ጎብኝተዋል እና እዛም ሄደው ያሉባቸውን ችግሮች አምባሳደር ትሬሲ አን ጃኮብሰን እና ከእሳቸው ጋር የነበሩ የዩኒሴፍ ተወካዮች እና ሌሎችም ሰዎችን አነጋግረው ችግሮቻቸውን ጠይቀው ምላሽ ሰጥተዋቸዋል።
ክልሉ በከፍተኛ ድርቅ መመታቱን በተለያየ ጊዜም የእርዳታ አቅርቦት ለማሰባሰብ ጥረት ሲደረግ እንደነበረ እናስታውሳለን። ለመሆኑ በስፍራው ተገኝተህ በአካባቢው ያሉትንም ሁኔታዎች ሆነ በመጠለያዎቹ ያለውን ይዞታ እንደተመለከትከው ምን ይመስላል አሁን ያለበት ሁኔታ? በመረጃ ደረጃም ለልኡካን ቡድኑ ከክልሉ ኃላፊዎች የተነገረ ድርቁን አስመልክቶ የቀረበ መረጃ ካለ ብትገልጽልን።
እንግዲህ በተለይ እንዲህ የድርቁ ሁኔታ ትንሽ ገፋ ማድረጉን የምትገነዘበው እዚህ አካባቢ ተገኝተህ በድርቁ የተጎዱት ሰዎችን ስታገኝ ነው። ሶማሌ ክልል ወደ 11 የሚሆኑ ዞኖች አሉት። ከ11ዱ ዞኖች ዘጠኙ በዚህ ድርቅ ጉዳት ደርሶበት ብዙ ሰዎች እርዳታ የሚፈልጉ ሰው ነው ያሉት አሁን። እና እዚህ የሚያገኘሁት ነገር ብዙዎች እርዳታ እየተሰጣቸው እንደሆነ ተመልክቻለሁ። በዛ ላይ ደግሞ ዞር ስትመለከት ያሏቸው ከብቶችና የቤት እንስሳት ስለሞቱባቸው አርብቶ አደር አካባቢ ሆኖ ራሱ ብዙ እንስሳት እዚህ አካባቢ ራሱ አታይ ያሉትም በጣም ኮስምነው ነው የምታገኛቸው። እዚህ ወደ ከተማ ያለበት አካባቢ ወጣ ብለህ የሆነ ነገር ለመግዛት ስትል ራሱ የነገሮች መወደድን ያን ያን ነገርን ያመለከታልና የድርቁ ሁኔታ እዚህ አካባቢ ትንሽ ጫና እየፈጠረ መሆኑን ትገነዘባለህ።
ገልሞ፣ በድርጊት በተጨባጭ የልኡካን ቡድኑ ያደረገው ወይም ደግሞ ቃል የተገባ ወይንም በእንቅስቃሴ ያያችሁት ነገር አለ? በከፍተኛ ድርቅ የተጎዳ የገለጽከውን አይነት ብዙዎችም መጠለያ ውስጥ የሚገኙበት እንደመሆኑ እነኚህ የዩናይትድ ስቴትስ ባለስልጣናት በስፍራው ተገኝተው ያን ሁኔታ ለመቀየር የያዙትን ውጥን ወይንም ያደረጉትን ጥረት የተመለከተ በዚያ ረገድ ያየኸው የምትነግረን ነገር አለ?
አሁን በኢትዮጵያ የአሜሪካን ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬሲ አን ጃኮብሰን ወደ ኢግሎ የሚባለው እኛ ሄድንበት ያልኩ ቦታ ሄደው እዛ ውስጥ የሚኖሩ ሰዎችን አዋርተዋቸው ነበር። አንድ የ99 ዓመት አዛውንት ያሉት ነገር ልንገር። ለአምባሳደር ትሬሲ አን ጃኮብሰን ሲናገሩ በኖሯቸው ዓመታት ይህን መሰል ድርቅ አይቶ እንደማያውቁና ያሏቸው ሁሉም ንብረቶች እንዳለቁባቸው ቤተሰቦቻቸውንም የሚደግፉበትን ነገር ከእጃቸው እንደሌላቸውን የገለጹላቸው። ለዚህም በተለይ ለዓለም አቀፉ ማህበረሰብ ለእነሱ እንዲደርስ ነው ተማጽኗቸውን ለአምባሳደሯ የተናገሩት። አምባሳደር ትሬሲ አን ጃኮብሰንም እዚህ የመጣነው የእናንተን ችግር ለማየት ነው። ችግራችሁን አይተናል፣ ተገንዝበናል። ከዚህ በኋላ ደግሞ ዓለም አቀፉ ማህበረሰብ ለጥያቄያችሁ በቂ ምላሽ እንዲሰጥ ጥያቄያችን እናደርሳለን የሚል ነገር ነው ያነሱት። እኔም በተቻለ መጠን በመጠለያ ጣቢያ ያሉትን ሰዎች ሄጄ አናግሬያቸው ነበረ። በሚያሳዝን ሁኔታ ከ13 14 ቀናት በእግራቸው ተራምደው ምግብ ለማግኘት ብቻ ወደ ቦታው የመጡ ሰዎችን አግኝቻለሁ እና ይሄ ነገርን በቦታው ተገኝቼ ተገንዝቤያለሁ። አሉላ።
መልካም ገልሞ፣ እንግዲህ ጉብኝቱ እንዳለቀ ማምሻውን ለስርጭት የሚደርስ መረጃ እንድትሰጠን ነው ያገኘንህ። ጊዜ ኖረው በስፍራው ያየሃቸውን ቀደም ብለህ እንደገለጽክልን ተረጂዎችን አነጋግረህ ያገኘኸውን ጨምሮ ባለስልጣናቱንም የተናገሯቸውን በቀጣይ ፕሮግራሞቻችን ታደርሰናለህ። ለአሁኑ አመሰግናለሁ። መልካም ምሽት ገልሞ።
ለአንተም መልካም ምሽት አሉላ።